رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة.
ሰላሙላሂ ዐለይኩም ወረሕመቱላሂ ወበረካቱሁ። ውድ የተከበራችሁ ወዳጆቼ ሰላም ቆያችሁ? ከኛ አልሐምዱሊላህ ሁሉ ሰላም። ኢንሻአላሁ ተዓላ ባለፈ ላይ የጀመርነውን ክፍል መጃሊሱ ረመዳን የምንቀጥል ነው የሚሆነው። ረመዳን የተከበራችሁ ወንድምና እህቶቼ ልቅና ያለው ወር እንደመሆኑ ሁላችን በሚገባ ልንሰነቅበት ይገባል። ረመዳን ሸህሩል ኸይራት ነው፣ የጠቅላላ በጎ ነገሮች ሁሉ ወር ነው። ረመዳን ሸህሩል ቁርአን፣ ቁርአን ሊነበብበት የሚገባ ወር ነው። ረመዳን ሸህሩ ሰደቃ፣ የሰደቃ ወር ነው። በቻልነው አቅም ሰዎችን የምናግዝበት፣ ደስታ የሚገኘው ከመስጠት ነው። በዚህ እንስማማ። ረመዳን ሸህሩ ሰደቃ ወኢዕጣ፣ ለሰዎች የምንሰጥበትና ሰደቃ የምናደርግበት የሆነ ወር ነው። ረመዳን ሸህሩን ነተዓለሙ ፊህ ዐን ዕልም ዲኒና፣ ስለ ዲናችን እውቀት የምንቀስምበትና እንደዛው የምንማርበት የምናስተምርበት የሆነ ወር ነው። ረመዳን የጠቅላላ ሚናችን እውቀትና ተግባር ሆኖ ሊገኝ የሚገባ ወር ነው። ረመዳን እያንዳንዳችን ከመጥፎ ቃላት ተቆጥበን በመልካም ነገር በቁርአንና በዚክር በመሰል በጎ ነገር ሁሉ busy ልንሆን የሚጠበቅብን የሆነ ወር ነው። ረመዳን ወደ ሰይዳችን ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአን መውረድ የጀመረበት የሆነ ወር ነው። ስለዚህ ወዳጆቼ ረመዳን 10ሩ ቀን አለቀ፣ የሚቀረን ሁለት አስር ነው። እውነት ሐቂቃ እንደ ረመዳን ልቅና በሚገባ አላህን እየተገዛን ያለ ነው። ጊዜውን ጠብቀን ጾማችን ጋር እኩል አድርገን አላህን እያመለክን ያለን ወይስ አብዛኛውን ጊዜ በእንቅልፋችን ነው ወይም በስራ busy ሆነን፣ ያኒ በዒባዳ busy ሆነን ሳይሆን እንዳውም ዘንግተን ማለት ነው። ስለዚህ የተከበራችሁ ወንድሞቼ እህቶቼ፣ መጪውን ቀናት በዒባዳ busy እንሆን። كما قال الرسول صلى الله عليه وسلم أوله رحمة وأوسطه مغفرة وآخره عتق من النار። የመጀመሪያው አስርቶቹ የረሕመት ወር ነው አሉ። ሰዎች ወንጀላቸው የሚማርላቸውና ረሕመት ከአላህ የሚያፍሱበት ማለት ነው። አወሉሁ ረሕመህ ማለት ነው። ረሕመትና እዝነትን የሚቋደሱበት ቀናት ናቸው አሉ። ወአውሰጡሁ መካከለኛው 10 እስከ 20 ያለው ደግሞ መግፊራ የማህርታ ነው አሉ። ሁሉም ሰው ወንጀሉ ሊራገፍና ከወንጀሉ ጦሃራ ሊሆን ንጹህ ሊሆን የሚገባ ማለት ነው። ይሄ ታዲያ የራሱ የሆነ angle አለው። ያን የጾምን መስፈርትና ሐቁን ጠብቀን አላህን የምንገዛ ሲሆን ነው። ወአኺሩሁ ዕትቁ ሚነ ናር፣ የመጨረሻው 10 ደግሞ ምንድነው አሉ? ከእሳት ነፃ የምንወጣበትና ነፃ የምንባልበት ቀናት ናቸው አሉ። ስለዚህ በኢዕቲካፍና በመሰል መልካም ነገር ሁሉ busy መሆን አለብን፣ መታገልም አለብን። ልንዘነጋ አይገባም ማለት ነው። ሞት ያለበት አካል ሐቂቃ ዘንግቶ አይደለም፣ ንቁዎች ሆነን በቻልነው መጠን ነው። የተከበራችሁ ወንድሞቼ፣ ለምሳሌ በስደት ዓለም ላይ የምትገኙ ወዳጆቻችን ወይም በሀገር ቤት ያላችሁ ወዳጆቻችን በተለያየ መልካም busy እንሆን። የመልካም ስራ ትንሽ የለውም። ኸይር ስራ አይናቅም። አላህ ዘንድ ዋጋ አለው። የእኛን ደረጃ ከፍ ያደርጋል። የሰዎችን ስብዕና ልዕልናቸውን ውድ ነው የሚያደርገው፣ ያለቀዋል። አላህም ይወደናል። ስለዚህ አላህ የማይወደው ትዕዛዙን የማያከብርና ወንጀል የፈጸመን አካልና ደግሞ የታዘዘውን ነገር በአግባቡ ማይወጣን ሰው ነው። ስለዚህ ትንሽም ቢሆን መልካም ስራ አይናቅም።
ነቢዩ ሲናገሩ እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ እተቁ ናረ ወለው ቢሽቅ ተምራ ይላሉ። እሳትን ተጠንቀቁት በአንዲት ቴምር ፍርካሽ እንኳን ቢሆን አሉ። ሱብሓነላህ። ስለዚህ በመስጠት፣ በሶደቃ፣ እውቀትን በመማር፣ በማስተማርና በተግባራችን በጥቅሉ ይህንን ቅዱስ የሆነ ወርን በዒባዳችን busy ሆነን ማሳለፍ አለብን ማለት ነው። ስለዚህ እንጠናከር ነው። ቁርአን እንቅራ እስኪ። ቁጭ ብለን ማንበብ ካልቻልን እየተንቀሳቀስን በመንገድ ላይ በሱቅ ላይ ሆነን ቁርአን እስኪ እናንብብ እንቅራ። በጭንቅላታችን ከሐፈዝነውና ከምናውቀው ማለት ነው። ወይም እስኪ ዚክር እንበል ሐቂቃ ማለት ነው። ጀነት ያለው ስፍራችንን በአትክልት እስኪ እንምላው። ለምን ዚክሩላህ አላህን ማውሳት አንድ ተስቢህ ያደረገ ሰው ጀነት ላይ የሚያገኘው አንድ አትክልት ነውና ማለት ነው። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር አልሐምዱሊላህ እያልን ልክ በዚህ መልኩ ዚክር እናደርግ እስኪ፣ ወደ አላህ እንቃረብ። ዚክርን መዝከር ቀልብንና አንደበትን ያረጥባል፣ ወደ አላህም ያቃርበናል፣ ከወንጀል ደግሞ ይጠብቀናል። ስለዚህ የተከበራችሁ ወዳጆቼ ይህንን ወር እንጠቀምበት። ረመዳን ትልቅ የሆነ ወር ነው። አላህ ስብሓነሁ ወተዓላ ልቅና ሰጥቶታል። እያንዳንዱ አካል ወንጀሉ የሚማርበት የሆነ ወር ነው። የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም መን ቃመ ረመዳን፣ ረመዳንን በዒባዳ የጾመ አካል ኢማናን በአላህ ያመነ ሆኖ ወሕቲሳበን ይላል፣ ከአላህ ደግሞ አጅርና ምንዳውን የጠበቀ ሆኖ የጾመ አካል ካለ አሉ ጉፊረ ለሁ ለሱ እኮ ይማራል ማ ተቀደመ ሚን ዘንቢህ እስከ ዛሬ ያስቀደማቸው ወንጀሎች ሁሉ ይማሩለታል ሲሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይናገራሉ። ስለዚህ እስከ ዛሬ ያሳለፍናቸው ያስቀደምናቸው ወንጀሎቻችንን አላህ እንዲምርልን ካሰብን ኢስቲቃማ ባለው ቀጥ ባለ መልኩ አላህን በዚህ በተከበረ ወር ላይ ልናመልከው ይገባል ነው። ወየቁሉ ረሱል ፊ ሐዲስን አኸር ከማ ረዋሁ ሙስሊም አሶለዋቱ ልኸምስ አሉ፣ አምስት አቃ ሶላቶች፣ ወልጅሙዓቱ ኢለል ጅሙዓ ከጅሙዓም እስከ ጅሙዓ ድረስ ያሉ ቀናቶች አሉ። አው ከጅሙዓም እስከ ጅሙዓ ያለው፣ ወረመዷን ኢላ ረመዷን ከረመዷን ደግሞ እስከዛኛው ረመዷንም ያለው ይላሉ። ሙከፊራቱ ማ በይነሁን በመካከላቸው የሚፈጸሙ ወንጀሎችን የሚያራግፍና የሚያጥብ ነው የሚሆነው። ኢዛ እጅተነበል ከባኢረ አንድ ሰው ከባድ የሆነ ወንጀልን እስከ ራቀ ድረስ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ከማ ረዋሁ ሙስሊም። ስለዚህ ከባኢር ነፍስ ማጥፋትንና ትልልቅ የሆኑ ግዙፍ የሆኑ ወንጀሎችን እስካልፈጸምን ድረስ ከረመዷን እስከ ረመዷን ዓመቱን ሙሉ ስንፈጽማቸው የነበሩ አግባብ የሌላቸው ነገሮችን የሚያብስና የሚያፈራርስ ነው ሲሉ የአላህ መልእክተኛ ነቢያችን ይናገራሉ ዐለይሂ ሰላቱ ወሰላም። ስለዚህ ወዳጆቼ ወንጀላችን እንዲማር አንፈልግም እንዴ? እኛ እኮ ስራችን ሁሉ ነገራችን አሁን ላይ የሚመስለው ምንድነው? ልክ ሞት እንደሌለብን ብንሞት እንኳ ጀነት ልንገባ ልክ ዋስትና ያለን በየውመል ቂያማ እንዳልሰማን ቀብር ውስጥ ብቻችንን በመቀበራችን ልክ እንደማያምን ሰው ወይም ደግሞ ልክ ዜናውን እንዳልሰማን ሆነን ሐቂቃ ነው እየኖርን ያለን ማለት ነው። በተለይ ደግሞ በዚህ በተለየና ቅዱስ በሆነ ወር ላይ ሁላችን ጠንካራ ሆነን አላህን ልናመልከው ይገባል ማለት ነው። ከማ ረዋሁ ኢብኑ ሒባን ነቢያችን ሰለላሁ ዐለይሂ ወሰለም አንድ ጊዜ ይላሉ ወደ ሚንበር ወጡ። ፈለማ ለቂየ ዐተበተን አንድ መረገጫ ወደ ሚንበሩ ሲወጡ ሲረገጡ ቃለ አሚን፣ ነቢያችን አሚን አሉ። ግን ሌላ የሚሰማ ነገር የለም። ثم رقي عتبة أخرى ሌላኛውን መረገጫም እንደተረገጡ ፈቃለ አሚን። አሁንም ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? አሁንም አሚን አሉ። ثم رقي عتبة ثالثة ሶስተኛውን መረገጫም እንደወጡ ፈቃለ አሚን አሚን አሉ። ያ ሁሉ ሶሐባ ባለበት ቦታ ላይ ኹጥባ ሊያደርጉ እየወጡ ሰዎችን ሊያስተምሩና ሊመክሯቸው እየወጡ አሚን እያሉ ሶስቴ ተናገሩ። ታዲያ ጠየቋቸው፣ ያ ረሱላላህ ሰምተናሃል ይሄን ስትልና ምንድነው ሚስጥሩ ያ ነገር አሏቸው። እነሱም እንዲህ አሉ፣ አታኒ ጅብሪል አሉ። ጅብሪል መላኢካ ወደ እኔ መጣና ፈቃል ያ ሙሐመድ ሙሐመድ ሆይ አለኝ አሉ። መን አድረከ ረመዳን ከኡመቶችህ ረመዳንን ያገኘ ፈለም ዩግፈር ለሁ ወንጀሉ ያልተማረለት አካል ካለ ፈአብዐደሁ ላህ አላህ ከረሕመቱ ያርቀው ሲል ተናገረ። ፈቁልቱ አሚን አሚን አልኩኝ አሉ። ثم قال አሁንም እንዲህ አለኝ አሉ፣ ወመን አድረከ ዋሊደይሂ አው አሐደሁማ ወላጆቹን ያገኘ ወይም አንዳቸውን ያገኘ አካል ፈደኸለ ናረ እሳት የሚገባ ከሆነ እነሱን ከድሟቸው ጀነት ያላስገቡት ከሆነ ፈአብዐደሁ ላህ አላህ ያርቀዋል አላህ ያርቀዋለኝ አሉ። ቁልቱ አሚን አሁንም አሚን አልኩኝ አሉ። ፈቃል አሁንም እንዲህ አሉ፣ ወመን ዙኪርተ ዐንደህ ከሰው ዘንድ ያንተ ስም ሲነሳ ፈለም ዩሰሊ ዐለይከ ሶለዋትን ካላወረደ ባንተ ላይ አሉ ዓለይሂ ሰላቱ ወሰላም ፈአብዐደሁ ላህ አላህ ያርቀዋለኝ። ቁል አሚን አሚን በል ሲለኝ ፈቁልቱ አሚን አሚን አልኩኝ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ወዳጆቼ ትምህርቱ ጋር contact ኡ ከምኑ ነው ከተባለ ረመዳንን አግኝተን ወንጀሉ ያልተማረ ሰው ይህ ሰው ከአላህ ረሕመት ውጭ እንደመሆኑ መቼም ቢሆን ወንጀሉ ምህረት ያገኛል ተብሎ ተስፋ አይጣልም ነው። ለምን ረመዳን ሸይጣኖች ሁሉ የሚታሰሩበት ወር ነው። ጀሀነም በሩ ሁሉ ተዘግቶ ደግሞ የጀነት በሩ ስምንቱም ክፍት የሚሆንበት ነው። 24 ሰዓት ክፍት ነው። ወሩ ሙሉ ክፍት ነው። ስለዚህ አላህ ያግዘን፣ አላህ ያስገባን፣ ሁላችን እንጠናከር። አንድ ዓሊም ሲመክሩ እንዲህ አሉ፣ ያ ወለዲ አንተ ልጄ ሆይ አሉ፣ ኢመለክተ ዐቅለን ሐቂቅያን አንተ ዘንድ ትክክለኛ አቅልና የተስተካከለ አእምሮ ካለህ አሉ ማሚልተ ኢለ ዱንያ ወደዚህች ወደ ዱንያ አትዘነበልም ነበር አሉ። የተስተካከለ አቅልና አእምሮ ያለው ሰው ሙሉ በሙሉ ወደዚች ዱንያ ፍለጋ አትዘነበልም፣ አትንቀሳቀስም አሉ። ወኢን ማለት ለከ እሷ እንኳን ወደ አንተ ብትዘነበል ዱንያ እንኳን ወደ አንተ ብትመጣ አንተ ግን ወደ እሷ አትዘነበልም የተስተካከለ አቅልና አእምሮ ካለህ አሉ። ለምን? ሊአነሃ ምክንያቱም እኮ ዱንያ ማለት አሉ ኻኢነቱን ከዛባህ አታላይና ዋሾ ናት አሉ። እንዳለ የምትመለከተው ብር ምናምን ስታገኝ እስኪ አንተ ምንድን ነው የምታስበው? የሚሰማህስ ምንድን ነው? ወይም ደግሞ የሆነ ዱንያዊ ጥቅም ጋራ ትስስር ያለው አጀንዳ ሲነሳ የሚሰማን ምንድን ነው? ዝንባሌያችን፣ ትርታችን ሁሉ ማለት ነው። ስለዚህ ዱንያ ኻኢና ከዛባህ አታላይና ዋሾ ናት አሉ። ተድሐኩ ዐላ አህሊሃ በእሷን ፍለጋ በሚንቀሳቀስ አካል ላይ ትሳለቅበታለች፣ ተድሐክ ትስቅበታለች አሉ። ሱብሓነላህ። ታዲያ እንዲህ አሉ፣ መማላ ዐንሃ እኔ ዱንያ አልፈልግም አኼራዬን ብቻ ነው አላህን የምገዛ ብሎ አንድ ሰው ንጹህ በሆነ ህሊና ወይ አላህ የሚመለስ አካል ካለ ሰሊመ ሚንሃ ከእሷ ችግር ከእሷ መከራ ሰላም ነው የሚሆነው፣ የሚያጋጥመው ችግር የለም አሉ። ወመማለ ኢለይሃ ነገር ግን ወደ እሷ ዝንባሌ ያደረገ አካል ካለ ቡልየ ፊሃ በውስጧ ይከስራል ይበሰብሳል አሉ። ግለሰቡ ውጤታማ ስኬታማ አይሆንም አሉ። ቃት ሂየ ከልሐያ ዱንያ ቅርጿ ልክ እንደ እባብ ነች አሉ። ለይኑን ለምሱሃ ስትነካት ለስላሳ ናት አሉ። ነገር ግና ቃቲሉን ሱሙሃ መርዟ ግን ገዳይ ነው አሉ። ዱንያ መርዟ ገዳይ ነው፣ ላው ግን አካሏ ግን በጣም የለሰለሰ ልክ እንደ እባብ ናት። እባብ አካሉ ምንድነው ጀማዓ? ለይን ለምሱሁ ምንድነው? ስትነካው ለስላሳ ነው። ነገር ግን መርዙ ምንድነው? ቃቲል ገዳይ ነው። ዱንያም ታዲያ example ሏ ወይም ምሳሌያዊ ገጿ ልክ እንደዛ ናት አሉ። ስለዚህ ለዛቱሃ ጥፍጥናዋ ደግሞ ሰሪዓቱ ዘዋል ሲወገድ በጣም ፈጣን ነው አሉ። ዱንያ ዛሬ ብታገኝ ነገ አልቅሰህ ነው። ዛሬ አልቅሰህ ነገ ላይ የተወሰነ ጊዜ አለ። ልክ በዚህ መልኩ ዱንያ ማለት ለፈላጊዋ አካል ገዳይና ልክ እንደ እባብ ነች ይላሉ። ሱብሓነላህ። ወአያሙሃ ደግሞ የዚች ዱንያ ቀናቶቿ ተምዲ ከልኸያል የሚንቀሳቀሰው በኸያል ነው አሉ። ልክ ይሄ ተሽቢህ ልክ እንደ ኸያል ነው። ዛሬ ነገ እያልክ አንተ የምትጠብቀው ነገር የለህም፣ ትሞታለህ እንጂ ማለት ነው። ለምን ዱንያ አሁን ከምትመለከተው ገጽታ ውጪ ሌላ ግልባጭ የላትም። ችግር፣ መከራ፣ ከዛ ደስታ፣ ከዛ ሞትን እያስከተለ ይመጣል እንጂ የተለየ ነገር የለውም። ስለዚህ ቀናቶቿ እየነጎዱ የሚሄዱ ልክ እንደ ኸያል ነው አሉ። ስለዚህ ልጄ ሆይ ይላሉ ፈሽገል ነፍሰከ ፊሃ ቢተቅወላህ፣ ዱንያ ውስጥ አንተ አላህን እየተገዛ busy መሆን አለብህ አሉ። ራስህን busy ማድረግ አለብህ ነው፣ መልካም ስራ ማለታቸው ነው። ولا تغفل عن ذكره تعالى አላህንም ከማውሳት መዘንጋት የለብህም አሉ። እንዳለ አንተ በምታገኛት ትንሽዬ ንጽብራቅ አምላክህን አላህን ረስተህ ሌላ አጀንዳ ውስጥ መግባት የለብህም እያሉ ናቸው። يا ولدي አንተ ልጄ ሆይ አሉ፣ إن تعلمت እውቀትን ከቀሰምክ፣ وسمعت نقلا حسنا መልካም የሆነን ነገርም ከሰማህ ደግሞ فاعمل به ስራበት አሉ። ولا تكن እንዳትሆን من الذين يعلمون ولا يعملون ከነዛ ከሚያውቁት ነገር ግን ከተግባር ዜሮ ከሆኑ ሰዎች ጋር እንዳትመደብ አሉ። እውቀት አላቸው ተግባር ላይ ግን ዜሮዎች ናቸው። ከእነሱ እንዳትመደብ የተግባር ሰው መሆን አለብህ ይላሉ። ሱብሓነላህ። ወላ ዐጀብ አሉ። እኔ በጣም የሚገርመኝ ምንድን ነው አሉ፣ ممن يعلم أنه يموت እንደሚሞት እያወቀ አንድ ሰው كيف ينسى الموت እንዴት ነው ሞትን የሚረሳው? ሰው ሲሞት እየተመለከትን እየቀበርናቸው እየሄድን ብዙ ነገሮችን እየሰማን ራሳችንም እንደምንሞት እያወቅን እንዴት አንድ ሰው ሞትን ሊረሳ ይችላል ሲሉ ዑለማዎቻችን ነሲሃቸውና ምክራቸው ያስቀምጣሉ ማለት ነው። ስለዚህ ሞት በሁላችንም ጫንቃ ላይ የተጻፈ ጉዳይ ነው። ስለዚህ ኢስቲዕዳድ ሊየውሚል ሚዓድ አድርገን ለመጪው ዓለም ልንሰነቅና ልንዘጋጅ ይገባል። በፍጹም መዘንጋት የለብንም ማለት ነው። አሁንም ወልዓጀብ እኔ በጣም ይገርመኛል ሚመን የዕለሙ አነሁ ሙፋሪቅ ዱንያ የግለሰብ አሉ ዱንያን ተላቆ መሄዱ የታወቀ ሆኖ ሳለ ከይፈ የንከቡ ዐለይሃ እንዴት ነው በእሷ ላይ ሰርጎ የሚገባ? ዱንያ ፈላጊ ሰው ሆነ። ሶላት ለሱ ምን ሆነ? የሂሳብ ማዕከል ሆነ። ሂሳብ ስሌት ያስታወሰው የረሳውን ነገር የሚያስታውስበት መሳሪያ ሆነ ሶላት መስገድ። ጾም ደግሞ የእንቅልፍ ጊዜያችን ሆነ። ጠዋት ተኝተን ማታ ተነስተን የምናፈጥርበት። ሱብሓነላህ ይሄ ሙሕዚን ነው በጣም። ወየቅጠዑ አያመሁ ቢሑቢሃ የሚገርመኝ ሰው ታዲያ ማን ነው አሉ? ዱንያ ከልቡ ገብታ በፍቅሯ ቀናቶቿን እያቆራረጠ ያለ አካል ነው አሉ። ቀናቶቿን እየቆረጠ ያለውና እየኖረ ያለው ቢሑቢ ዱንያ በዱንያ ፍቅር ነው ማለት ነው። አላህን ሳይገዛ አኼራ አለብኝ ብሎ ሳያስብ ልክ በዚህ መልኩ ነው ግለሰቡ የሚኖረው አሉ። ስለዚህ ዶይዕቱም አልአውቃት ጊዜያችሁን ጨርሳችኋል እናንተ ሰዎች ሆይ አሉ። ቢለህዊ በማላገጥ በመሳለቅና ወልዕስያኒ ወኒስያኒ በእርሳና አሉ። እንዲሁ በዝግታ በችልተኝነትና በመዳከማችን ምናሉ ቀናቶችን አቆራርጣችኋል። አሁንም ወቀጡዕቱም አልአያም ቀናቶችን አሁንም አቆራርጣችኋል። ቢልገፍላህ በዝንጋታና ወልዕስያኒ በኃጢአት በወንጀል አሉ። ሚዛሑኩም የእናንተ ቀልዳችሁ አሉ። የእናንተ ቀልዳችሁ ሚዛሑ መን አሚነ ነዳማ የውመል ቂያማ ከነዳማ እንደተማመነ ሰው ነው አሉ። ልክ ምንም አይነት ቁጭት እንደማይሰማችሁ ሆናችሁ ቀልዳችሁ ሁሉ ነገራችሁ ጦፏል አሉ። አላህን ልፈሩ ይገባል እያሉ ናቸው። ወለሁኩም መሳለቃችሁና ደግሞ ቀልዳችሁ ለህው መን ለም የስማዕ ቢየውሚል ቂያማ የውመል ቂያማ የሚባል ጊዜ እንደሚመጣ በመጪው ዓለም መምጣቱን እንኳ እንዳልሰማ ሰው ነው ምሳሌያችሁ አሉ። ታዲያ እናንተ ስንት ሰው ሞቶ እየተቀበረ አታስተነትኑም እንዴ? ነገ እኮ የእናንተ ተራ ነው፣ የማንም አይደለም። ስለዚህ ወዳጆቼ ሁላችን ወደ አላህ እንመለስ። በዚህ ረመዳን ላይ ተቅዋ በልባችን ሊሆን ይገባል። ደግነት ለራስ ነው፣ ቅንነትም ለራስ ነው። ቅን እንሰብ፣ ደግ እንሁን። ለሰዎች ሁሉ መልካም ነገሮችን እናስተምራቸው፣ እንንገራቸው፣ እንጠቁማቸው። አይደለም ለራሳችን ለማህበረሰብ መትረፍ አለብን። አንድን society Islamic የሆነ education ን እየሰጠን በዛ Islamic በሆነ መልኩ አሳድገን መልምለን ቀርጸን ለዚህ ኡማ ጥሩ ባለ ውለታ የሚሆነን society ለመመስረት መንቀሳቀስ አለብን። ተጠቃሚዎች አላህ ያደርገን። هذا والله أعلم።